ዙቤዳ፣ ደራሲ አሌክስ አብርሃም። እንደምን ከርማችኋል ውድ አድማጮቻችን? Subscribe በማድረግ ቤተሰብ ይሆኑ። ያው ከእናንተ አይጎድልም፣ እኛን ደግሞ ይጠቅመናልና subscribe ያድርጉ። እናመሰግናለን። የክቴን ያላየ ኬቲን ያመሰግናል። አና ፍራንክ የተባለች ሙጥቅላ የአይሁድ ታዳጊ በዘመነ ናዚ ኮርኒስ ውስጥ ተደብቃ ጻፈችው የተባለ የግል ማስታወሻ። የማስታወሻዋ ስም ኬቴ ነው። በመጽሐፍ ተጠርዞ አነበብኩና ዓለም የተንጫጫው ለዚህ ነው እንዴ? የአያቴን ማስታወሻ ቢያዩ ምን ሊሉ ነው ብዬ ተገረምኩ። የአያቴ ማስታወሻ ደብተር የተገኘው በአንድ እድሜ ጠገብ ጎተራ ውስጥ ነው። ጎተራ ለማታውቁ አንዳንድ የከተማ ልጆች ጎተራ ማለት የገጠር ማለት ነው።
ፍሪጅ
ውስጡ እህል ይቀመጥበታል። ከሳጠራ ተሰርቶ ዙሪያውን በጭቃ ወይም በእበት ስለሚለሰን ውስጡ የሚቀመጠው እህል በሙቀት ሳይበላሽ ለረዥም ጊዜ ይቆያል። አንዳንዴ መሬት ተቆፍሮ ጉድጓዱ እንደ ጎተራ ሊያገለግል ይችላል። እንግዲህ ጎተራው መጠኑ እንደ ባለቤቱ ሀብትና ፍላጎት ይወሰናል። እና አያቴ በድሮ ጊዜ ከአንድ አምባገነን የመንደር አስተዳዳሪ ጋር የከረረ ጸብ ውስጥ በመግባቱ እዚህ ጎተራ ውስጥ 40 ቀንና አንድ ሌሊት አሳልፏል። ሌሊት ሌሊት ከጎተራው ወጥቶ ጫካ ይገባና ሳይነጋ ወደ ጎተራ ይመለሳል። ታዲያ በዘመኑ የነበረውን የየቀንና የየሌሊት ውሎውን ከብራና በተዘጋጀች ግሩም ማስታወሻ ደብተሩ ላይ ከቅጠላ ቅጠልና ከከሰል በተቀመመ ቀለም ያሰፍር ነበር። የማስታወሻን ስም የክቴ ብሎ ነበር የሚጠራት። እንግዲህ ከዚህ ማስታወሻ ብራናው ላይ ያገኘሁትን አንድ ከመቆየት ብዛት ተረት የሆነ እውነት እነግራችኋለሁ። ማክሰኞ ከቀኑ 9 ሰዓት። ወዳጄ የክቴ፣ ዛሬ ጉድ ሆኜልሽ ነበር። ይሄ የጎተራው ቅንቅን ምናምንቴ ሰውነቴን ሲያሳክከኝ ጊዜ ቀስ ብዬ ከጎተራዬ ወጣሁና በጠራራ ፀሐይ ወደ ወንዝ በረርኩ። ማንም ሰው የሌለበት ጅረት መርጬ ልብሴን ሳንቸፈችፍ አንድ የተራበ ጅብ ከኔ ከፍ ብሎ መቆሙን አየሁ። ይኸውልሽ የክቴ፣ በጠራራ ፀሐይ ሰው ነፃነት አጥቶ በየጎተራው ሲታጀን መንደሩ ጅብ ይፈነጭበታል። ድንገት ከወደ ላይ አንዲት አህያ ሰበር ሰካ እያለች መጣች። ፍርጥም ያለች እንኳን ለጅብ ለሰው የምታስጎመጅ አህያ አውቃታለሁ። የአቶ አስፋው አህያ ናት። ድንገት የሆነ ገርገጭ የሚል ነገር ሰምቼ ብዞር በአካባቢው ምንም የለም። ለካስ ጅቡ ምራቁን ሲውጥ የጉሮሮ ድምፅ ነው። አህያዋ ከወፍጮ ቤት እንደመጣች ታስታውቃለች። አካላቷ ሁሉ ዱቄት ለብሷል። ከኔ ትንሽ ዝቅ ብላ ውሃውን በጉጉት ምጥጥ ታደርገው ጀመር። ጅብ ከበላይ፣ ነፃነት ያጣሁ እኔ መሃል፣ አህያ ከበታች። ህይወት እንዲህ ያለ ምድጃ ላይ ይጥድሻል አንዳንዴ። ጅቡ ያጉረመርም ጀመረ። ምን እዚህ ከየትም እየመጡ ያደፈራርሱብናል አለልሻ። እኔ ደግሞ ልብሴን የማንቸፈችፍበት እንዶድ ሽቅብ መሄድ ጀመረ እንዴ ብዬ አያጅቦ ወይ ዝቅ ልበል እንዴ ከደፈረስኩብህ አልኩት። ኧረ አንተ ምን አደረግክ? አንተማ የኛው ነህ ወዳጄ ብሎኝ እርፍ። ይታይሽ የክቴ፣ ተራሽ እስኪደርስ ጅብም የእኛ ይልሻል። በፍርሃት ቀን ተደብቀሽ ሌሊት ስትወጪ ለሌሊት ፈጥሯቸው ቀን ያወጣቸው ሁሉ እንደኛ ሆነች ይሉሻል። ይንቆራጠጥ ጀመረ ጅቡ። ዱቄታም አለ። የሚመልስለት ሳጣ ድምፁን ከመጀመሪያ ከፍ አድርጎ አመዳም ሁሉ የማንም ወዛደር ኩሊ እዚህ የመጣ ውሃችንን ይጨልጣል። አሁንማ ጅረቱን ሁሉ ሊያደርቁት እኮ ነው አለና ጎደራ። አህያ እንዳልሰማች ዝም ብላ ውሃዋን ትጠጣለች። ጆሮዋን አቆማ በቆረጣ የጅቡን እንቅስቃሴ እየተቆጣጠረች ደንቆሮ ሁሉ ለስሙ ሐውልት የሚያክል ጆሮ ያውም ሁለት ሰጥቷቸዋል እንጂ አይሰሙም እኮ ብሎ ከት ብሎ ሳቀ። አህያ አሁንም አልመለሰችለትም። ዝም ብላ ውሃዋን ትጠጣለች። ይህን ሁሉ ውሃ የምትጠጣው እንዲያው ፈርታ ይሆናል እንጂ ፈልጋ አልመሰለኝም። ጅቡ ትንሽ አንገቱን ሰገግ አደረገና ከነዱቄታቸው እየመጡ ወንዛችንን ቡሃቅ አስመሰሉት አለ። አህያ የተበሳጨች ትመስላለች። እንደምንም ራሷን ተቆጣጥራ ዝም አለች። አያጅቦ ግን ከእስካሁኑ በጎላ ድምፅ ከዛሬ ጀምሮ እዚች ወንዝ አካባቢ አንድም አመዳም ጆሯም ዱቄታም ደንቆሮ አህያ ሁሉ ይደርሳትና ውርድ ከራሴ አለ።
ማለት ብቻ ሳይሆን ፈንጠር ብሎ አህያ የመጣችበትን መንገድ ዘግቶ ቆመ። አህያ እንዳለቀላት አወቀችው። ስለዚህ ዘና ብላ ጅቡን እያየች መብላት ሲፈልጉ አዋጅ ያበዛሉ አለች። አሁን ጅቡ ገጠመው። የማንም አመዳም አህያ አዋጃችንን ያናንቃል ወይ ጊዜ መታገሳችን አስናቀን አለ ፉከራ በሚመስል ድምፅ መንገዷን የባሰ እየዘጋ። ኤዲያ አዋጁ ቀርቶብን የማንም ግማታም ጥንባንሳ ወንዛችንን ባላቆሸሸብን አለች አህያ በሚገርም ድፍረት። አህያዋ ጅብ መሰለችኝና ቀጥ ብዬ ሳያት ያው አህያ ናት። ታዲያ ይሄ ድፍረት ከየት መጣ? ጅቡ ወደ እኔ እየተመለከተ ልብ አድርግ አዋጃችንን ስታጣጥል አለኝ። ኧረ የጅቦች ትዕግስት በዛ አልኩ። ምን አባቴ ላርግ? ሂድ እባክህ ያንተ አዋጅ መጀመሪያ ለዚህ ወሰን አልባ ሆድህ ገደብ አበጅለት፣ ለእኛ አዋጅ ከማዝነብ ደግሞ እንመጣለን፣ ወንዛችንን የማንም አነፍናፊ ጅብ አይከለክለንም አለች። ይሄ አዋጃችንን በጉልበት ከመናድ አይተናነስም አለና ጅቡ አፈጠጠባት። አህያ ኮራ ብላ ወደ ጅቡ ሄደችና አሳልፈኝ አለችው። አለቀላት ብዬ ሲቦጭቃት ላለማየት በፍርሃት ስሸማቀቅ ጅብ መንገዱን በጸባይ ለቀቀላትና እኛ ማንም ተራ አህያ ተናገረ ብለን መንገድ አንዘጋም አለ። ጅብ እንዴት ነው የተለወጠው ብዬ ገረመኝ። አህያ ራሷ ባለማመን ዞር ብላ እያየች ሄደች። በእፎይታ ተነፈስኩ። ጅቡ እንዲህ አለኝ፣ ይገርምሃል እኛ ጅቦችን ብዙ እንስሳት ካለ ስማችን ስም ይሰጡናል። ሆዳም፣ ራስ ወዳድ፣ ጨካኝ አድርገው ስለሚስሉን ሌላው ቀርቦ ሳያየን ሲያብጠለጥለን ይኖራል አለ እዝን ብሎ። እረ ተገቢ አይደለም፣ አሁን እንኳን ምን ያህል ታጋሽ እንደሆንክ አስመሰከርክ እኮ አልኩት ከልቤ በሆነ አድናቆት። ስንጫወት ቆይተን እኔም ልብሴ ሲደርቅ ወደ ጎተራዬ ተመለስኩ። ከሌሊቱ 9 ሰዓት። የክቴ የክቴ፣ አሁን ሌሊት ነው። ሰበር ዜና። ጎተራዬ ውስጥ ሆኜ መንደርተኛው ሲንጫጫ ሰማሁ። የአቶ አስፋውን አህያ ከጋጣዋ ጎትቶ ጅብ ወሰዳት እያሉ።